በዚች ቁመቴ እኔው በእኔ ከራሴ ጋር ተማክሬ እጥር ምጥን ብዬ ተፈጥሬ እኮራለሁኝ በውበቴ በዚች ቁመቴ። የቆንጆች ቆንጆ ባይናማ ነኝ እኮ፣ የኪነት አገልጋይ የፍቅር ቡልኮ፣ የማልሰለች ምንም ጊዜ አስደሳች፣ የተከፉት ሁሉ ይረካሉ በእኔ፣ የመወደድ ጸጋን ታድላለች አይኔ ይህችው ቁመቴ።
ቀደም ባሉት ዘመናት የክቡር ዘበኛ ኦርኬስትራ አባል የነበረው፣ ከብዙ ታዋቂ አርቲስቶች ጋር በርካታ ስራዎችን የሰራው አስር አለቃ ጌታቸው ተካ ነው።
እግዚአብሔር ይስጥልኝ፣ እንኳን በደህና ቆያችሁኝ።
እንግዲህ ያው ቀጥታ ወደ ጥያቄያችን ነው የምንገባው። የመጀመሪያ ጥያቄያችን የሚሆነው ጌችዬ፣ አንተ ያው የክቡር ዘበኛ አባል እንደሆንክ ይታወቃልና ክቡር ዘበኛ ለመግባት መስፈርቱ ምንድን ነበር? አንተስ በምን ሁኔታ የክቡር ዘበኛ አባል ልትሆን ቻልክ?
በእውነቱ የክብር ዘበኛ አባል ለመሆን ብዙ መስፈርቶች አሉ። ምክንያቱም እንደው ዝም ብሎ ተነስቶ የሚገባበት ክፍል አልነበረም በጊዜው። በመጀመሪያ ደረጃ የምታወጣው ድምፅ በነ አቶ ጥላሁን፣ በነ ተዘራ፣ በነ ተፈራ፣ በነ ሳቱ ድምፅ ተሞክረህ ተቃኝተህ ነው የምትገባው። ከዚያ በኋላ ያ ካልሆነ በስተቀር እንደዚሁ ዝም ብሎ ዘፋኝ ነኝ ብሎ መግባት የሚቻልበት ወቅት አይደለም። በመጀመሪያ ደረጃ ዋናው መፈተኛ ድምፅህ የጋሽ ጥላሁንን ዜማ ነው። የጋሽ ጥላሁን ዜማ ማይሆን አይነት ነገር ከሆነ ደግሞ እንደገና ወደ ጋሽ ተፈራ ዜማ ትገባለህ። የጋሽ ተፈራ ዜማም ካልሆነ ወደ ጋሽ ተዘራ ዜማ ትመጣለህ። በደረጃ እየወረድክ እየወረድክ ትመጣና ማሳረጊያው በባህል አካባቢ በባህል ዜማዎች የጋሽ ሳቱ ዜማዎች ይሆናሉ። የጋሽ ሳቱን ዜማዎች ከተወጣቸው የኦርኬስትራው አባል ትሆናለህ። ጠዋት ጠዋት በ12 ሰዓት ወደ መስሪያ ቤት እየመጣ ዜማዎች እንትኖችህን ድምፅህን ትቃኛለህ በፒያኖ። ያንን ፒያኖ ከሰራህ በኋላ ነው እንግዲህ መደበኛ ዘፋኝ ሆነህ ታዋቂም ትሆን የምትወጣውም መሆንህ የሚረጋገጥልህ የዛን ጊዜ ነው።
እሺ፣ ከክቡር ዘበኛ የተገኙ ወይም የክቡር ዘበኛ አባል የነበሩና አሁን በሀገራችን ውስጥ ታዋቂ ከሆኑት አርቲስቶች ጥቂቶቹን ብትጠቅስልን።
የክብር ዘበኛ አባል የነበሩ አሁን በሕይወት ባይኖሩም እንደሚታወቀው ጋሽ ጥላሁን አንዱ ነው፣ ተፈራ አንዱ ነው፣ ተዘራ አንዱ ነው፣ ጋሽ ማህሙድ አንዱ ነው፣ ብዙነሽ በቀለ፣ መንበረ በየነ፣ ሰላማዊት ሀብቴ፣ አቦነሽ አድነው፣ ኃይልዬ ታደሰ፣ ዘመነ መለሰ፣ ወርቅነህ ክፍሌ፣ አለማየሁ ግዛው፣ እነዚህ ሁሉ የክብር ዘበኛ ፍሬዎች ናቸው።
ኃይልዬ ታደሰ በወቅቱ የክብር ዘበኛ አባል ነበር ማለት ነው?
አዎ፣ የክብር ዘበኛ አባል ነበረ። በመጀመሪያ ደረጃ በዘፋኝነት ተቀጠረ። የዘፋኝነቱን መስሪያ ቤቱ በሚያደርገው መስፈርት መሰረት ከዘፋኝነቱ ወደ ተወዛዋዥነቱ ስላመዘነ ተወዛዋዥ ሆኖ ነው እንግዲህ ከክፍል የመፈንቅለ መንግስቱ መድረስ ሊለያየን የቻለው።
በዚሁ ተያይዞ እንደው እስኪ ስለ አቦነሽ አድነው የምታውቀው ነገር አለ እና እንዴት ወደ ዘፋኝነት እንደመጣች እንደው ትንሽ ብታጫውተን።
አቦነሽ የክብር ዘበኛ አባል ልትሆን የቻለችው ክፍሉ አዲስ አበባ ሳይሆን ወደ ገጠር ወጣ ብሎ ነው ድምፃውያኖች ማግኘት የሚቻለው በሚል ነገር መልማዮችን ወደ የክፍለ ሀገሩ ሲልክ ጋሻ አየለ ማሞ ነበረ ከኮሎኔል ለማ ጋራ ወደ ጉራጌ ሀገር ሄደው አቦነሽን ያገኟት። አቦነሽ ታዲያ ከዛ መታ ክብር ዘበኛ የሚሰጠውን መስፈርት አልፋ ድምፃዊና ተወዛዋዥ እንድትሆን ይደረጋል እና የሚላሌ የሚለውን ዜማ ስትሰራ ክፍሉ ብዙ የተወደደላት ነገር አልነበረም። ስቴጆች ሰርታለች እና ያ ነገር የማያዋጣ አይነት ነገር መሆኑ ሲታይ ወደ ተወዛዋዥነቱ እንድታመዝን ይደረጋል። በተወዛዋዥነቱም እያለች ጣቶቿ ስድስት ስድስት ነበሩ፣ የእጅ ጣቶቿ ስድስት ስድስት ነበሩና እቺ የምታስፈልግ ነገር አይደለችም ተብሎ ከተወዛዋዥነቱም በመቀነስ ደረጃ የሕክምና ክፍል፣ የክብር ዘበኛ ሆስፒታል የሕክምና ክፍል በር ላይ እንትን እስክትሆን ድረስ ሆናለች፣ ፈታሽም ሆናለች እና ዛሬ እዚህ ደረጃ መድረሷ እጅግ በጣም የሚያስደንቅ ነው። እንደዚህ የመሰለችዋ ዘፋኝ፣ ዛሬ ይህን ያህል ተደናቂ የሆነችው ዘፋኝ በክፍሉ ምርጥ ምርጥ እንትን አርቲስቶችን ድምፃውያኖችን ለማውጣት በሚፈልገው በሚጥረው አኳያ ሳትሆን ቀርታ ዛሬ ደግሞ እንደዚህ ታዋቂ ሆና መገኘቷ ለእኔ በጣም ይገርመኛል።
ይሄ የሚያሳየው በወቅቱ ክብር ዘበኛ ውስጥ ለመግባት በጣም ከፍተኛ የሆነ ጥረት ወይም ውድድር እንደሚጠይቅ ነው። ከበድ ያለ ነበር ማለት ነው በዛን ጊዜ።
እጅግ በጣም እጅግ በጣም እጅግ በጣም በጣም ውድ ነው። በጣም በጣም እጅግ በጣም ውድ ነው። እንደ ክብር ዘበኛን ለማግኘት የክፍሉ መወደድ፣ የክፍሉ መፈቀር፣ የሙዚቃዎቹ መወደድ፣ የስራዎቹ ጥራት በጣም የሚያስገርሙ ናቸው። ምክንያቱም እንዴት ነው ብላችሁ ብትሉኝ በአመት በአመት ምናልባት የምታስታውሱት ነገር ሊኖር ይችላል እና መስከረም ሲመጣ ክፍሎች ውድድር ነገር አለ። በዛ በውድድሩ ወቅት ሳንሱር አለ፣ የሳንሱር ጥበት አለ። ማስታወቂያ ሚኒስቴር በመንግስት ደረጃ ማህተም ያለበት ካልሆነ በስተቀር ግጥሙ አይዘፈንም። እንደገና ክፍሉም ራሱ ማስታወቂያ ክፍል አለው። የዛም ማህተም ከሌለበት፣ የማስታወቂያ ሚኒስቴር ማህተምና የክፍሉ ማህተም ከሌለበት ለመዝፈን በጣም አስቸጋሪ ነው እና ደራሲዎቹ በጣም በጣም እንትን ያሉ ደራሲዎች ናቸው። የሚጽፏቸው ግጥሞች ሚስጥር ያላቸው ግጥሞች ናቸው። የሚጽፏቸው ድርሰቶች ውስጣቸው ስሜት የሚነካ ነገሮች ናቸው እና ምናልባት ፖለቲካ ውስጥ ይገባል በሚል ነገር ኃይለኛ ጥንቃቄ አለ እና በዚያን ጊዜ ከምድር ጦር ጋራ፣ ከብሔራዊ ቲያትር ጋራ፣ ከሲኒማ ራስ ጋራ፣ ከሲኒማ ከኦርኬስትራ ኢትዮጵያ ጋራ ይሄ ሁሉ ክፍል ነው እንግዲህ በልደት አዳራሽ፣ አዲስ አበባ ዩኒቨርሲቲ አሁን ልደት አዳራሽ ውስጥ የነበረው ፉክክር። ያ ሁሉ ፉክክር ሆኖ ማሳረጊያው የሚሆነው የሁሉም ክፍል መጨረሻ የሚሆነው ብሔራዊ ቲያትር ውስጥ ነው። ብሔራዊ ቲያትር መጨረሻ ላይ ይሆንና ብሔራዊ ቲያትር የሚሰሩ ዜማዎች እንግዲህ አሸናፊውና ተሸናፊው የሚለይበት ቦታ ነው እና በዚያን ጊዜ ያሉ ጀኔራሎች ያሉ ሚኒስትሮች በጠቅላላ በብሔራዊ ቲያትር ተጋብዘው ነው ያ ነገር የሚሆነውና መጨረሻ ላይ የዋንጫ ሽልማት አለ። ያኔ አሸናፊው ክፍል ይታወቃል። እና ግጥሞቹ መቺዎች መሆናቸው፣ ቅመራዎቹ በጣም የሚያስደስቱ መሆናቸው፣ እነዚህ እነዚህ ሁሉ ታይተው ነው እንግዲህ ያ ነገር ለውጤት የሚደርሰው ማለት ነው።
ቅመራ ስንል የሙዚቃ ቅንብር ማለት ነው።
አዎ፣ ቅንብሩ ማለት ነው።
በጣም ደስ ይላል። እስኪ እንደው ወደ ራስህ እንምጣና በክብር ዘበኛ 10 አለቃ ነበርክ።
አዎ።
እንደው ይሄን ማዕረግ እንዴት እንዳገኘ ብትገልጽልን።
እንግዲህ የአገልግሎት ዘመንም አለ። ብዙ ጊዜ ወደ ገጠር ነው የምንወጣው። በስሬ ብዙ ሰዎች አሉ፣ ከኔ በኋላ የተቀጠሩ ማለት ነው። እና ከኔ በላይ ደግሞ አለቆች አሉ። ለምሳሌ እንደ ምሳሌ ጋሽ ተፈራ አለቃዬ ነው፣ መቶ አለቃ። ጋሽ ተዘራ አለቃዬ ነው፣ መጋቢ። ጋሽ አየለ ማሞ አለቃዬ ነው፣ መጋቢ። አሁን መቶ አለቃ ነበር ማለት ነው። እና ከነዚህ ሁሉ በታች ከፍ ብዬ የተገኘሁት እኔ ነኝ። ያ በመሆኑ ነው እንግዲህ የአስር አለቃ ማዕረጉን ላገኝ የቻልኩት ከአገልግሎት ማለት ነው።
ከክቡር ዶክተር አርቲስት ጥላሁን ገሰሰ ጋር ጥሩ የሆነ ግንኙነት ነበራችሁ ይባላል። እስኪ ስለዚህ ነገር አጫውተን።
በእውነቱ ጋሽ ጥላሁን ነፍሱን ይማረውና የሚፈቀር ሰው ነው፣ የሚወደድ ሰው ነው። ጋሽ ጥላሁን ቡቡ ነው። እንባ ይቀድመዋል፣ ከመናገር ይልቅ እንባ ይቀድመዋል። እና በስራ ቤት ውስጥ አንድ የሆነ ችግር ቢደርስበት፣ ከአለቆች ጋር አንዳንድ መጋጨት ጉዳይ ሲኖር ቶሎ ብሎ ማልቀስ ነው። ያኔ እንግዲህ እሱ ባለቀሰ ቁጥር ክፍሉ በጠቅላላ ነው የሚረበሸው እና የምንቀርበው ሰዎች አጠገቡ ሆነን እያጽናናን፣ እየመካከርን፣ እየቀላለድን የምንሰበሰብባት ቦታ አለች አንድ ባህር ዛፍ ስር፣ እዛች ስር ተሰብስበን ቁጭ ብለን እንዳይከፋው እንቀልዳለን። ጆክ የሚባል አይነት ነገር ማለት ነው። ያንን ነገር ስናቀርብለት በጣም ይስቃል። እና ከዛ አኳያ እኔና እሱ በጣም እንቀላለዳለን። የእሱ እኔ አዝሙ ብዬ ስጠራው እሱ ደግሞ ጎዶሎ ብሎ ነው የሚጠራኝ። እና በዚህ በዚህ ሁኔታ ከጋሼ ጋራ የቀረበ ግንኙነት አለን።
ለጥላሁን ገሰሰ ያለን ፍቅር ያው በደንብ ገልጸልናል። የነበራችሁንም ግንኙነት እንደው ካላስቸገርን እንደው አንድ ሙዚቃ ከጥላሁን ትጫወትልናለህ?
እስቲ እንግዲህ ምናልባት ድምጼ ሸረሪት ካላደራበት በስተቀር እስቲ እሞክራለሁ።
አድማጩም ይረዳዋል፣ ያው የረዥም ጊዜ ስለሆነ።
እስቲ ሩቅ ምስራቅ ሳለሁ የምትል ነች ዜማዋ። ሩቅ ምስራቅ ሳለሁ ጃፓኗን ወድጄ ትዝ ትለኛለች በፍቅሯ ነድጄ።
የወይን ዘለላ አበባ የመሰለች ውበቷ ግሩም ነው፣ ሲያዩት ተፈዛለች፣ ሲያዩት ተፈዛለች። ኮሪያ መዝመቴን በጣም ወደዋለው፣ ጣፋጭ ፍቅር ቀመስኩ ሩቅ ምስራቅ ሳለሁ እያለ ይዘልቃል።
በጣም በጣም
ቃላት የለንም ለመግለጽ።
እግዚአብሔር ይስጥልኝ።
Okay፣ በጣም ደስ ይላል። የራስህስ ካሴት ነበረ እንደው ጌችዬ?
የራሴ ካሴት አለኝ፣ ግን አሁን እንደዚህ አድርግልኝ እንደዚህ ሁን ብትለኝ የሚሆነው ነገር አይደለም። ስለዚህ እንደው ባታስጨንቀኝ የሚሻል መሰለኝ።
አይ
እንደው ህዝብ የሚያውቃቸው ዘፈኖች ብለህ የምትላቸው ካሉ ለማስታወስ ያህል።
በህዝብ የሚያውቃቸው ዜማዎች ማርዬ ማር ወለላ የሚለው ዜማ እና በዚችው ቁመቴ የምትል ዜማ ነበረችኝ።
ማርዬ ማር ወለላ አሁን ሚዲያ ላይ ይዘፍናል። ያንተ ይሆን ወይስ ካንተ ቀጥሎ የሰራ ሰው አለ? ማርዬ ማር ወለላ፣ ማርዬ ማር ወለላ አይደል የሚለው?
ልክ ነው፣ ልክ ነው፣ ልክ ነው። ዜማውን የሰራሁት መጀመሪያ እኔ ነኝ። ከዚያ ጥላዬ ጨዋቃ ነው። እንደገና ከዛ ቀጥሎ ውብሸት ፍስሐ ነው። አሁን ብዙ የሚሰማው የኔም የወንድም ጥላዬም ሳይሆን የውብሸት ነው። የውብሸት ነው የሚሰማው።
በዚቹ ቁመቴ ያልካትን ደግሞ
ብትነግረን።
ምን እንግዲህ በዚቹ ቁመቴ መቼም
የቁመት ነገር
አድማጭ ባያይህም።
ምርቃታችሁ በዛብኝ።
ያው አንድ ነን ብለን ነው። እሺ።
ይሁን ይሁን፣ ተመስገን። በዚቹ ቁመቴ እኔው በእኔ ከራሴ ጋር ተማክሬ እጥር ምጥን ብዬ ተፈጥሬ እኮራለሁኝ በውበቴ በዚቹ ቁመቴ። የቆንጆች ቆንጆ ባይናማ ነኝ እኮ፣ የኪነት አገልጋይ የፍቅር ቡልኮ፣ የማልሰለች ምንም ጊዜ አስደሳች፣ የተከፉት ሁሉ ይረካሉ በእኔ፣ የመወደድ ጸጋን ታድላለች አይኔ ይቺው ቁመቴ ትላለች።
በጣም ደስ የምትል ዜማ ናት።
በጣም።
እሺ፣ እንዲያው ወደ አንተ በዚሁ እንቀጥልና በተወሰነ መልኩ ከማዜም ባለፈ ያው የሙዚቃ መሳሪያ እንደምትጫወት እናውቃለን። እንዲሁም አንዳንዶቹ ክሊፕ የሚባሉት በተለምዶ በኢትዮጵያ ቴሌቪዥን፣ በአሁኑ የኢትዮጵያ ሬዲዮና ቴሌቪዥን ድርጅት ላይ በምስል ይታያሉና ሙዚቃ ስትጫወት እንደው የትኛው መሳሪያ እንደምትጫወት ትገልጽልናለህ? በዛ ውስጥ እነማን እንዳጀብክ ብትነግረን።
ምን የሙዚቃ መሳሪያ ለመጫወት እኛ መስሪያ ቤት ውስጥ በጣም ውድ ነው። ከተመደበለት ሰው በስተቀረ የሙዚቃ መሳሪያ መንካት እጅግ በጣም ያስቀጣልም። መቼም በ military police በ military ሕግ መታሰርም አለ እና አንድ ሰሞን መሳሪያ ተሰጠኝ። ትራምፔት የምትባል መሳሪያ ተሰጠችኝ። Bugle ይባላል። ሁለት አይነት ናቸው። አንደኛው ለፋንፋሩ ለመንገድ ለሚሰራው እንትን ስትሆን፣ ሌላዋ ለባንዲራ ማውጫ ነች። Bugle trumpet ትባላለች። እና ያቺ መሳሪያ ተሰጠችኝ። ያቺ መሳሪያ ከኔ ጋር የምትሄድ ነገር አይደለችም። ብዙ ትንፋሽ የሚያስፈልጋታል እና ስለደበረኝ በቃ ሰዓቱ እስኪደርስ ድረስ እንደው ዝም ብለን መሳሪያ ከግምጃ ቤት እናወጣና የሆነ ሽርንቁላ ውስጥ እናስቀምጣትና እኛ የራሳችንን እንትን እንፈጽማለን። እና መስሪያ ቤቱ ብዙ ጊዜ ካየኝ በኋላ ያ ነገር እንደማይሆን ነገር ሆኖ ተውኝ። ከዛ ሌላ እንግዲህ ምናልባት መሳሪያ ማራካሽ ነው የምሰራው። ማራካሽ ከኛ ኦርኬስትራ ጋራ ከጋሽ ተፈራ ጋራ ጎን ለጎን ቆመን ብዙ በቴሌቪዥን ታይተናል። ያ ካልሆነ በስተቀር ከውጭ ክፍል ጋር እንኳን ብዙ የሰራሁት ነገር የለም።
ያው ሰዎችን ግን ያው በሙዚቃ መሳሪያ ተጫዋችነት እንዳጀብክ ነው።
አዎ።
እሺ፣ አሁን ደግሞ አንድ ወደ ሰማነው ገጠመኛችሁ እንለፍና አንድ ጊዜ በክብር ዘበኛ ኦርኬስትራ ውስጥ ወደ ኤርትራ ለዝግጅት ሄዳችሁ ነበረ። እዛ በምትሄዱበት ጊዜ የደረሰባችሁ አሳዛኝ አደጋ ነበር ይባላል። ይሄን ነገር እስቲ አስታውሰ ንገረን።
እንደው ይገርማል። ይሄ በህይወቴ ውስጥ የማረሳው ትልቁ የሚጸጽተኝ ነገር ነው። የሁለተኛ ክፍለ ጦርና አባሎች ወደ ኤርትራ ወደ ከረን እንዲዘምቱ ነው ዝግጅት ያደረጉትና ለሁለተኛ ክፍለ ጦር ያንን የኪነት ዝግጅታችንን አሳይተን ስንመለስ ከአዲስ አበባ ስንሄድ ስንነሳ ከዚህ የራሳችንን ስንቅ ይዘን ነው የምንሄደው። መንግስት የፈቀደልንን ደረቅ ራሽን ይባላል። ያንን ይዘን ከተወዛዋዦች ደግሞ ወጥ የሚሰሩልን ዝግጅቱን የሚያዘጋጁልን መርጠን በኮሚቴ ነበር የሚሰራውና እዛ ቦታ ላይ ሰርተን ስንመለስ እኛ ምሳችንን ለመብላት ነበረ ብዙ ፍላጎት የነበረን እና ያ ነገር መሆን የለበትም ብለው ይሉና ዛሬ ምሳ የተዘጋጀው እምባሶራ ሆቴል ነው ይሉናል። እምባሶራ ሆቴል ደግሞ ምናልባት በስም ታውቁት እንደሆነ ኤርትራ በጣም ትልቅ ሆቴል ነው። በጣም በጣም ከፍተኛ ሆቴል ነውና እዛ ቦታ ሄዳችሁ ምሳ ይበላል ተባለ። መቼም ትእዛዝ ነውና የጦር ሰራዊት ሄድን። እዛ ስንሄድ እኛ የለመድነው ብዙዎቻችን እንጀራ ነው፣ መኮረኒ ምናምን ነገር ነው። ስልቻችን ቶሎ እንዲሞላ ነው እኛ የፈለግነው። እዛ ጋር ስንደርስ የቀረበልን ፓስታ ነው። ፓስታ እንግዲህ ምናልባት እኔ አትቀየሙኝና ያበላሉም ችግር አለ፣ ቅልጥፍና የለም። ስለዚህ ያንን ነገር በላላንና ስንጨርስ በአስቸኳይ ወደ ጠቅላይ ሰፈር እንድትመለሱ ተባልን። ያልጨረሰም አለ እና ወደ ጠቅላይ ሰፈር ስንመለስ ክራዝ መኪና ቆሞ ይጠብቀናል። ምንድነው ነገሩ ስንል አሁኑኑ ወደ መንደፈራ እንድትንቀሳቀሱ ተባልንና ወደ መንደፈራ ለመሄድ ያለንን የምንገለገልበትን የሙዚቃ መሳሪያውን የተወዛዋዦችንም ልብሶች ከጫን በኋላ በጣም የሚቆጨኝ በቀለ ነመራ የሚባል ጋዜጠኛ፣ የኢትዮጵያ ሬዲዮ ጋዜጠኛ እዛ ከረን የሚሄደውን ወደ ከረን የሚዘምተውን ሰራዊት ስንሸኝ ከኛ ጋር የነበረ ጋዜጠኛ ነውና እሱም ከእናንተ ጋር አብሬያችሁ ካልሄድኩ ኧረ እባክህን ቅር ብለን ለምነ ነው በጣም በብዙ ለምነን በጭራሽ ከእናንተ አልለይም ብሎ መኪና ላይ ይወጣል። እንግዲህ ካሸነፈን እንግዲህ ምን እናደርጋለን በሚል ነገር እኛም ተው ነው እና መንደፈራ ለመግባት 5 ኪሎ ሜትር ሲቀረን ኩርባ መንገድ ላይ ነው ያ ፈንጂ ፈነዳ። መንበረ ሼቴ የምትባለዋ ልጅ ሞተች። ደሳለኝ የሚባል እግሩ ተቆረጠ። ደምሴ የሚባል ተወዛዋዥ አሰልጣኝም እግሩ ተቆረጠ። ተፈራ ሽበሺ የምንላቸው ደግሞ የበላያችን የነበሩ የቴክኒሽያን እጃቸው ተመታ። ጋሽ ጥላሁንም ወደ ጎኑ ላይ እንደዚሁ ትንሽ ያልቀመሰ የለም ብቻ ምን አደከመ እና እኛ ከኋላ ነበርን እና እኛ ምንም የደረሰብን ነገር የለም እና ሁሉም የፊናውን የሚያደርግበት ጊዜ ነበረ፣ ድንጋጤም ነበረና የሮጡም ልጆች አሉ እና ያችን የሞተች ልጅ አስክሬኗን ማን ያንሳ? በእውነቱ እንትኑ ለሁለት ነው የከፈላት። በዚህን ጊዜ ነው እንግዲህ ኃይለኛ ጸጸት ተሰምቶን ሻንካ የሚባል የወላይትኛ ተጫዋች ነበርና እሱ ነው ከኛ ትንሽ ጠንከር ብሎ ሰብስቦ አስሯት በነጠላ በተወዛዋዦቹ ነጠላ ሰብስቦ አስሮ ነው እንግዲህ ለቀብር ያበቃናት። እና የበቀለ ነመራ አይን መጥፋትና የልጅቷ እንደዛ መሆን እስከ መቼም ከህሊና የሚጠፋ አይደለም።
በጣም መጥፎ ገጠመኝ ነበር። እንግዲህ ያው መቼስ ምን ይደረጋል፣ ለሞቱትም ነፍስ ይማር ነው የምንለው። ባይሆን እንደው ስለ ልጅቷ በጣም በጣም ድምፃዊ እንደነበረች እና ዘፈኖቿም በሬዲዮ ሲለቀቁ በጣም የሚጣፍጡ ናቸውና እንደው ሰው ስለ እሷ ትንሽ ብትገልጽልን።
እንዲሁም በዚህ ላይ ተጨማሪ ከድምጿ ማማር ውጪ ቆንጆ ነበረችን በመልክም ይባላል። ይህንንም አያይዝ አንድ ላይ።
ልጅቷ ተወዛዋዥ ነች እና በእውነቱ ለቁንጅናዋ እዚህ ላይ እንከን ይወጣላታል ብዬ የምል ልጅ አይደለችም። በጣም ጥሩ ልጅ ነች። በጣም እጅግ በጣም ሲበዛ ቆንጆ ልጅ ነች እና እንጃ ብቻ እንደው አንዳንድ ጊዜ እንደው ሊሆንብህ የሚችል ነገር ሲሆን አንድ የድካም ስሜት ይሰማሃል፣ እንቅልፍ የመያዝ ምናምን ላውዚ የመሆን ነገር እንደው ሰውነትህ ላይ ይታያል። እና ያቺ ልጅ ቀኑን ሙሉ ደስተኛ አልነበረችም። ስትሰራም ደስተኛ አልነበረችም። ስትወዛወዝም ደስተኛ አልነበረችም። እንደው እንቅልፍ እንቅልፍም ነገር ምናምን ነገር ሁሉ ይላታል። እኛ ወደዛ ስንሄድ የሚጨፍረው ይጨፍራል፣ የሚሳሳቀውም joke እያወራም የሚሄደው ያወራል። እሷ ግን እንደ እንቅልፍ አይነት ነገር ነበረባትና እንደው የምታሳዝን ነገር ነች። ከዛ መኪናው እየሄደ እያለ ፈንጂው ሲፈነዳ የመጀመሪያው target እሷ ላይ ነው ያረፈው እና ለሁለት ነው ቁርጥ ያደረጋት እና ብቻ እኔ በጣም ነው የሚያሳዝነው።
እንግዲህ ያው መቼም ከሀዘኑ ወጣ እንበልና እስኪ እንደው ወደ ጨዋታው እንግባና ያው ሀዘን ውስጥ ከተናል ቢሆንም እንግዲህ እስኪ እንደው ክቡር ዘበኛ አባል ነበራችሁና እንደው እስኪ በዛ ጊዜ የነበራችሁን የደሞዝ ክፍያ ትንሽ ብትነግረን እንዴት ነው?
እሺ።
ወዲያውኑ እናምጣውና ለቁርጥና ለጥብስ ለክትፎና ለድራፍት ይበቃ ነበር?
ያዝናና ነበር ወይ ማለታችን ነው።
እንደው ቀስ ብላችሁ ጎትታችሁ ገደል ውስጥ ልትከቱኝ ፈልጋችሁ ካልሆነ በስተቀር ይህን ነገር እንኳን እንደው ጨርሶ ባልሞክረው የሚሻል ነገር ነው። ደሞዝ አሁን ነው ያለው። ድራፍትም ለምኑም ለምኑም የሚበቃው ደሞዝ አሁን ነው። ስትጀምር እንትን ስትል ስትቀጠር የመጀመሪያ ደሞዝህ በልጅ ወታደርነት ምናምን የሚባል ነገርም አለ። መደበኛም ሆነህ አለ። 75 ብር ነበረ።
መነሻው።
አዎ፣ መነሻዋ 75 ብር ነች። በ2 አመት 10ም 5ም 3ም 2ም የምትጨምር ነገር አለች። ያቺ ሄዳ ሄዳ ምናልባት እንግዲህ በጣም በዛ የተባለ እንደሆነ 300 200 ብር ነች። እንግዲህ በ10 በ15 በ20 ዓመትም እድሜ አገልግሎት ውስጥ ይቺ ነች ያለችው። ለነገሩ ምናልባት እንግዲህ የሸቀጣ ሸቀጡ አለመወደድ መርከስ እንደው እንትን ካልሆነ በስተቀር መቼም ዋለም አደረ በወርም ይሁን በ2 ወር እንደው አንድ ቡትሌ መጎንጨታችን አይቀርም። ታስጎነጫለች።
እንግዲህ ስለ መጎንጨቱ ካነሳ ዘንዳ እስኪ እንደው በዚሁ ተያይዞ ያው በእናንተ ጊዜ ዝጉብኝ የሚባል ነገር ነበርና እንደው ስለዛ ነገር እስኪ ትንሽ አጫውተን።
እናንተ ሰዎች ብላችሁ ብላችሁ እንዴት ነው?
ይሄ ነገር የነበረው በደርግ ሰዓት ይመስለኛል። እሱንም ገልጻ አንድ ላይ።
እውነት ነው፣ በደርግ ነው። እንትን ቀን መጠጣት ክልክል ነው ተብሎ አንድ ሰሞን ታወጀ እና ጠጅ ቤቶች ከውጭ ይዘጋሉ። በር ላይ ጠባቂ ምናምን ነገር ይኖራል። የሚገባ ታዋቂ ታዋቂ ደንበኛ የሆነ ሰው ነው የሚገባው እና በእቺ ምንድነች ቆርቆሮ ነገር ነች የምትጠጣባት ሲመጣ ውሃ የመርቲ ጣሳ ነገር ነች።
የመርቲ
አዎ፣ እንደሱ አይነት ነገር ነች የምትጠጣበት። እና ያንን ነገር እያደረግን እያለ አንዱ ይመጣል። እኛ እየተጎነጨን ነው ያለነው። ፈረንሳይ አካባቢ ነው፣ ዘሪሁን ጠጅ ቤት ይባላል። እዛች ውስጥ እየተጎነጨን እያለንልህ አንዱ ይመጣና እንደኛው ይሰየማል። በኋላ ከአንዱ ጋራ ግዛልኝ አትግዛልኝ ትንሽ እያያዛሉ ይመስለኛል። እና አልገዛም ብሎ ሲል ያኛው በሉ ሰላም ዋሉ ደህና ዋሉ ብሎ በሰላም በጨዋ መልክ ሹልክ ብሎ ይወጣል። የቀረነው አገር ጤና ነው ብለን ያው እንደ አስፈላጊነቱ እንመጣለን። ከጥቂት ደቂቃዎች በኋላ አብዮት ጥበቃዎች መሳሪያቸውን ይዘው ከተፍ፣ ያ ጠባቂ የነበረው ሰውዬ ተመለሱ ማለት አይችልምና ሰተት ብሎ ሲመጡ ኧረ መጡላችሁ ምናምን ይለናል። እና የነበርንባት ክፍል የተዘጋች ነገር ነች፣ መስኮቷ ትንሽ ነች። በኋላ እዛች ላይ ልጆች ልጆች ይሁን በዛች በእንትኗ ሹልክ ሹልክ እያልን ወጣን። አንዱ ሰው ወፈር ያለ ነው፣ ደንደን ያለ አካል አለው። በዛች በመስኮቱ ይወጣልህና መሬት ላይ ራቀው፣ ወደ ኋላ አይመለስ፣ መቀመጫው ቤቱ ያቺ ነገር አላስወጣለችው፣ በአየር ላይ እንዳለ ቲፕታፕ የሚባል ዳንስ አለ። ልክ እንደሱ በቃ የእግሩን ሲያወዛውዝ ሲያወዛውዝ ሰዎቹ ደረሱ። እሱን ይዘው ሲሄዱ ሌሎቻችን አመለጥን።
በጣም
ደስ የሚል ገጠመኝ ነው። እስቲ በአሁን ጊዜ ያሉ የግጥምና ዜማ ደራሲዎች የግጥምና ዜማ ስራችሁን የምትሰሩት በምን ጊዜ ነው ሲባሉ የተለያየ ነገር ነው የሚገልጹት። ግማሹ ጸጥ ባለ ቦታ ይላል፣ ግማሹ መንገድ ላይ ሲሄድ ይላል፣ ግማሹ ደግሞ ሌሊት ተነስቼ ነው ብቻዬን የምሰራው ይላል። በእናንተ ጊዜ የነበሩት እነ ኮሎኔል ሳህሌ ደጋጎ እንዴት ነበር ግጥምን የሚሰሩ የነበረው፣ ዜማን የሚፈጥሩ የነበረው? ያንን እስቲ ብትገልጽልን።
እንግዲህ እኛ ቤት ብዙ ደራሲዎች አሉ። ጋሻ አየለ ማሞ ትልቅ ደራሲ ነው። ኮሎኔል ሳህሌ ትልቅ ደራሲ ናቸው። ዘውገ ገብረ መድህን ትልቅ ደራሲ ነው። ፋንታሁን ካብቲመል ትልቅ ደራሲ ነው። ከዛ ሌላ ደግሞ አቶ ሰለሞን ተሰማ ለእኛ ክፍል ብዙ ዜማዎች እና ግጥሞች ያበረከቱ ትልቅ ሰው ናቸው። እና እነዚህ ሁሉ ደራሲዎች እያሉ ከነዚህ ሁሉ ጋሽ ሳህሌ፣ ኮሎኔል ይቅርታ፣ ኮሎኔል ሳህሌ ግጥም የሚጽፉት እየሄዱ ነው። ማስታወሻ ከእጃቸው አይለይም፣ እየሄዱ ይጽፋሉ። እና አንድ ጊዜ እሳቸው የጻፉ እንትን እያሉ እንትን እያሉ እያሰቡ እያሰቡ ሲሄዱ አንድ የሆነ ግጥም ይመጣላቸዋል ይመስለኛል። እና በር ላይ ይቆሙና ያችን ደብተራቸውን አውጥተው ሲጽፉ የቤቱ ባለቤት የሆነ ሴትዮ ብቅ ትላለች። ብቅ ስትል እሳቸው ቆመው እንትናቸውን ያገላብጣሉ።
ደብተራቸው ላይ ማስታወሻቸውን አውጥተው ያገላብጣሉ። ሴትዮዋ እንዴ ትናንትና አይደለም እንደ መብራት የከፈልኩት አሁን ደግሞ ምን ልታደርግ መጣ ምናምን ብላ ትላለች። እና እንደዚህ ነው፣ እንደዚህ እንደዚህ የተደረገ ነው የሚጻፈው። አሁን ጋሽ አየለ ማሞ ዜማ የሚመጣለት እየሄደ ነው። መንገድ ላይ እየሄደ የማፋጨት ባህሪ ያለው የሚላት ባህሪ ያለችበት ያኔ ጭንቅላቱ ይዟል ማለት ነው። ያንን ስራ እየሰራ ነው ያለው ማለት ነው። ግጥም ሲጽፍ ቢሮ ቁጭ ብሎ ነው፣ ቤቱ ቁጭ ብሎ ነው። ፋንታሁን ቀማሪም ነው ደራሲም ነው፣ ነፍሱን ይማረው እና እሱ ደግሞ እንደዚሁ እየሄደ ነው። ቤቱም ነው ያገኘበት ብቻ ቦታ ላይ ቢሮ ነው ማለት ነው ማለት ይቻላል። ዋና አዛዣችን የነበሩት ኮሎኔል ኃይሉም ያፏጫሉ። ግጥም እንትን ሲሉ ግጥም ማነው ዜማ ሲይዙ በፉጨት ነው። መኪናቸው ውስጥ ሲገቡ ያፏጫሉ። ከመኪናቸው ወጥተው ወደ ቢሮ ሲገቡ ያፏጫሉ። ሰራተኛውን ለመጎብኘት እንደው ሁኔታውን የስራውን እንቅስቃሴ ለማየት ሲሉ እያፏጩ ነው የሚሄዱት። ያኔ እንግዲህ ግጥም እየደረሱ ማነው ዜማ እየደረሱ ነው ማለት ነው። በእንደዚህ በእንደዚህ ሁኔታ ነው ጸጥታ እንጃ እኔ የኛ ቤት ደራሲዎች ኃይለኛ ጸጥታ የሚያስፈልግበት ቦታ በመኝታ ጊዜ እንኳን ብዙ የማውቃቸው ሰዎች የሉም።
አይደለ?
አዎ።
ነገሩ ያው እንግዲህ ከግጥም ጋር ከተነሳ አይቀር ያው ግጥምም ሆነ ዜማ እንግዲህ በበፊት ጊዜ ያው ሲታይ ለጥላሁን የሚሆነው ለጥላሁን ተብሎ ይሰጣል፣ ለማህሙድ የሚሆነው ለማህሙድ ተብሎ ይሰጣል እንጂ ለጥላሁን የሚሆነውን ዜማ ጋሽ ማህሙድ አይወስድም፣ ለጋሽ ማህሙድ የሚሆነውን ደግሞ አለማየሁ እሸቴ አይወስድም። እና እንደው እስኪ እቺን ነገር እንደው ትንሽ ሰፋ አድርገህ ብትነግረን።
እንደው እቺ ግጥሞች ይመረጣሉ እኛ ቤት የግጥም ደራሲዎች ግጥም ያመጣሉ። ያ የሚሆነው በተፈለገ ጊዜ በተፈለገ ወቅት ሳይሆን መስከረም ሲመጣ ነው። እንቁጣጣሽ መግቢያ ጊዜዎች ሲደርሱ ከ2 ወር ከ3 ወር በፊት ግጥሞች ይመጣሉ ወደ ቢሮ ማለት ነው። ቢሮ ይመጣል፣ ይመዘገባል፣ ይመረጣሉ ግጥሞች። የትኞቹ ግጥሞች ጥሩዎች ናቸው፣ የትኞቹ ግጥሞች ደካማዎች ናቸው የሚባል ነገር። በነገራችን ላይ እኛ ቤት ደህና ግጥም ካልሆነ ቀሽም የሚሉት አነጋገር አላቸው አለቆቻችን። ይሄ እቺ ቀሽም ነች ወደዛ ምናምን ነገር ይባላል እና አይወሰድም። እነዛ ግጥሞች ከተሰበሰቡ በኋላ አሁን ቅድም እንዳልኳችሁ ወደ ማስታወቂያ ሚኒስቴር ይላካሉ። ማስታወቂያ ሚኒስቴር ደግሞ ያው የመንግስት እንትን በመሆኑ የራሱ ሁኔታ አለው። ያንን ካየ በኋላ ማህተም ያደርጋል። ያንን ነገር እንትን ካላለበት ደግሞ ውስጡ በሽታ ያለበት ነገር ከሆነ፣ ችግር ያለበት ግጥም ከሆነ ማህተሙ አይመታም፣ ተመልሶ ይመጣል። እና እንደዚህ ሁኔታ ይዘጋጅና ግጥሙ ከዛ በኋላ ደግሞ ዜማዎች ይዘጋጃሉ። ግሩንዲንግ የሚባል ቴፕ ነበረ፣ የሸክላ ማጫወቻ፣ እና ያ ግሩንዲንግ ይዘጋጃል። ዜማዎቹ በግሩንዲንጉ ላይ ይቀረጻሉ። ከዛ በኋላ ድምፃውያኖች ይሰበሰባሉ። ደረጃ ያለው እንግዲህ እስቲ ይህንን ዜማ አዳምጡት ይባላል። ያንን ዜማ ድምፃውያኖቹ በጠቅላላ ይሰበሰቡና ያዳምጣሉ። ዜማዎቹንም ግጥሞቹንም ግጥሙ ይሄኛው ዜማ ከዚህኛው ግጥም ጋር ይሄዳል፣ ይሄኛው ግጥም ደግሞ ከዚህኛው ዜማ ጋር ይሄዳል ተብሎ ይደለደላል። ከዚያ በኋላ ነው እንግዲህ ለጋሽ ጥላሁን የሚሆነው ለጋሽ ጥላሁን፣ ለቡዝዬ የሚሆነው ለቡዝዬ፣ ለመንበረ የሚሆነው ለመንበረ፣ ለሰላማዊት የሚሆነው ለሰላማዊት እየተባለ ይደለደላል። ከዚያ በኋላ ለሰላማዊት የተባለውም ለብዙነሽ የተባለውም እያንዳንዱ የያዘውን ግጥም በራሱ ማስታወሻ ላይ ይገለብጣል፣ ጥናቱን ይጀምራል። አሁን ድምፃውያኖቹ ለየብቻቸው ያጠናሉ። ቅመራው እየተካሄደ ነው። በዚህ ስርስሩን ውስጥ ውስጡን ቅመራው እየተካሄደ ነው ያለው። በሳምንት አንድ ቀን ድምፃውያኑም ተወዛዋዡም ቀማሪውም አንድ ላይ ይሰበሰባሉ። ኦርኬስትራው ጥናቱን ይጀምራል ማለት ነው። አሁን ያንን ግጥም ያንን ዜማ እንዳስፈላጊነቱ በራስ vocal ቆንጆ አድርገህ እንድታጠናው ይደረጋል ማለት ነው።
በጣም በጣም ጥሩ ነው። ያው እንግዲህ ጌችዬ እንግዲህ ያው ብዙ አጫውተህናል። ያው ወቅቱ ደግሞ እንደምታውቀው የሰርግ ነው። ስለዚህ እንደው ለአድማጮቻችን ያው አንድ የሰርግ ዜማ የምትፈልገውን ትንሽ ትጫወትልናለህ። ያው እንዳስቸገርነው ይገባናል።
ምንም አይደለ። እንደው የሰርግ ዜማ ብለህ ስትል አሁንም ጋሽ ጥላሁንን ላመሰግን እወዳለሁ። በእውነቱ አሁንም አልፎ አልፎ እንደተገኘ ሰርግ እሰራለሁ። አዎ አሁንም እሰራለሁ።
እና ታዲያ stage ላይ ወጥቼ የምሰራቸው ዜማዎች በጠቅላላ የጋሽ ጥላሁን ዜማዎች ናቸው። ያም ሆኖ ስመለስ ባዶዬን አልመለስም። አዎ፣ ስመለስ ባዶዬን አልመለስም። ስለዚህ በአጽሙም እየገዛኝ ነው ማለት ነው። በአጽሙም በስሙ እየገዛኝ ነው ያለው ማለት ነው። በጣም ወንድሜ ነውና ሞናሊዛ የምትል ዜማ አለች። የእሱ ዜማ ቃላቶች ያጥሩኛል ምን ብዬ ላድንቅሽ እንዲያው በደፈናው ሞናሊዛ ነሽ፣ ሞናሊዛ ነሽ፣ ጠቢባን ሊያደንቁሽ ቢፈልጉ ቃላት ፍጹም አቃታቸው፣ አልቻሉም ለማግኘት። በምላስ መስልሽ ምን ብዬ ላድንቅሽ የሸጋው ሸጋ ሞናሊዛ ነሽ ይላታል።
በጣም በጣም የሚያምር ዜማ ነው።
የሽማግሌ ድምጽ ነው።
እዚህ ጋር ላያይዝና ስለ ግጥም ጥንካሬ አውርታል። በዛን ጊዜ የነበሩት ግጥሞች ጠንካሮች ናቸው ይባላል። ይህንንም ራስ መስክራል። እዚህ ላይ የምጠይቅ ነገር ምንድን ነው? መልእክት ያላቸው የግጥም የሙዚቃ ግጥሞች በዛን ጊዜ ነበሩ አብዛኛዎቹ ይባላል። እና እንደውም አንድ እንደ ምሳሌነት ልንገርና የጥላሁን ገሰሰ ዘፈን፣ አሁን የክቡር አርቲስት ጥላሁን ገሰሰን ዘፈን ጥርስ ይገላል እንዴ የሚል ሙዚቃ አለ። ይሄ ነገር መልእክት አለው ይባላል። እስቲ የዚህን መልእክት እንደው አጠር አድርገህ ንገረን።
በጣም ደስ የሚል ጥያቄ ነው።
እንደው እስቲ ብቻ ለማንኛውም ጥርስ ይገላል እንዴ እንዴት ነው? የክብር ዘበኛ ግጥም ገጣሚዎች እንጃ ከሌላው ሰው የተለዩ ናቸው ብዬ አልልም። እንደ ማንኛውም ሰው ሰው ናቸው። ግን የሚጽፉት ነገር አለው ነገር ውስጡ ቅመም አለው። የሚወጋም ነው የሚያስደስትም ነው፣ እንዲያም ካለ የሚያስለቅስም ሊሆን ይችላል ብዬ እላለሁኝ። ምክንያቱም ዝም ብሎ መዝፈኑ ሳይሆን የቅመራው ሁኔታ ራሱ ጥበብ አለው። ምን ለማለት ፈልጌ ነው? አንድ ዜማ ሲሰራ ዜማው በነጠላ ቀማሪው ጋር ሲደርስ ቀማሪው የሚጨምራቸው ነገሮች፣ የሚያስተካክላቸው ነገሮች፣ ያ ማለት ምን ለማለት ነው? ቴኖሩ የሚያወራው ወሬ ከአልቶው ጋራ ይለያዩ እንጂ ዞሮ ዞሮ ሲገናኙ ልብን ይመስጣሉ። ያ ማለት ምን ለማለት ነው? ቴኖሩ ለብቻው የሚነጋገረው ነገር አለ፣ አልቶ ሳክሱ ለብቻው የሚነጋገረው ነገር አለ፣ ትራምፔቱ ለብቻው የሚነጋገረው ነገር አለ፣ ባሪቶኑ ለብቻው የሚነጋገረው አለ፣ ይቅር ድራሙ ለብቻው የሚነጋገራቸው ነገሮች አሉ። የነዛ ቅምር ዜማውን ዜማ ያደርጉታል። እና ይህንን አሁን ያላችሁትን ግጥም ጋሽ ጥላሁን ከሰው ጋራ ካለቃው ጋራ ይጋጫል። ያንን በግጭቱ ወቅት እንደው ትንሽ ብስጭት ነገር ይሰማዋል። ምንድነው አይዞህ ምናምን ነገር ስንል የዚህ ዜማ ደራሲ የሆነው ሰው ምን ሆነሃል ከጋሽ ኃይሉ ጋር ተጣላሁኝ ምናምን ብሎ ይላል። ምን አገናኛችሁ? እኔ ምን አውቃለሁ እንግዲህ ምናምን ብሎ የራሱን አስተያየት ይሰጠዋል፣ የተጣሉበትን ምክንያት ማለት ነው። እና በማግስቱ ሲመጣ ጥርስ ይገላል እንዴ የሚለውን ዜማ ያሳየዋል ጥላሁን። እና ይሄማ ጥሩ ነው እሺ እሰራዋለሁ ብሎ ይላል። እና እንደ ቅድም እንደነገርኳቸው ማስታወቂያ ይሄዳል ማለት የሚደረግበታል። ተመልሶ ሲመጣ ዜማውን ወጥቶ ለጥላሁን ይሰጠዋል። ጥላሁን stage ላይ ያወጣዋል። እንዲሁ ልተወው ስንት አለ በሆዴ፣ ኧረ እናንተ ሰዎች ጥርስ ይገላል እንዴ? ጥርስ ውሸቱን ሲስቅ ውስጡ እንዳይገለጥ በጮሌ ፈገግታ የዋህ ሲገለፍጥ እያለ ነው የሚሄደው። እና ጥሩ ጥሩ ሰው ከልቡ የሆነ ፈገግታ እያሳየ ይላል። ይሄ ደግሞ ይሄ መሰሪ አይነት ጸባይ ያለው ሰው ደግሞ እያለ ጥርሱን እያሳየ እንትን የሚል ነውና ያ ዘፈን ሄደ።
ብዙ ጊዜ ከተሰራ በኋላ፣ stage ላይ ብዙ ከተሰራ በኋላ ሚስጥሩ ወጣ። እንዴት ነው ተብሎ ሲባል አለቃችን ትንሽ ጥርሳቸው ወጣ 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 ያለ ነውና እሳቸውን ለመንካት የተደረገ ነገር ነበረ እና ሚስጥሯ እችን ነው የምትመስለው። ጥርሱ እንትኑ እንደው ረሳሁት እንጂ ሁሉንም ብዬ ብለው ሚስጥሩ ሊገባቸው ይችል ነበረ።
እሺ፣ በጣም እናመሰግናለን።
ከጋሽ ጥላሁን ጋር ተያይዞ መቼም በጋሽ ጥላሁን ብዙ ነገር ይደርሳልና ያው ቲያትር ቤቶችም በእርሱ ምክንያት እንደተጣሉ እናውቃለንና እስኪ እንደው መጀመሪያ ጋሽ ጥላሁን ገሰሰ የሀገር ፍቅር ባልደረባ እንደነበረ ይታወቃል። በምን ሁኔታ ወደ ክብር ዘበኛ ሊገባ ቻለ? ስለዚህ እንደው ብትገልጽልን።
ምናልባት ይሄ እንደው ተደጋጋሚ ባይሆን በሬዲዮ ብዙ ጊዜ ተብሏል፣ በቴሌቪዥንም የተባለ አይነት ነገር ነው። ጋሽ ጥላሁን መጀመሪያ ሲነሳ ከጉራጌ አካባቢ መነሳቱ የታወቀ ነገር ነው። ከዛ መጥቶ እንግዲህ የሀገር ፍቅር ስራ መጀመሩ የታወቀ ነው እና ሀገር ፍቅር ስራ እየሰራ እያለ ልጅነቱን አይተው ነው ይመስለኛል እንደው ዝም ብሎ በዚህ በማሲንቆ በክራር አድርገው ብቻ የልጅነትን የሀገርን እንትን የሚል ግጥም ነው የሚሰጡት። እሱ እየበሰለ ሄዶ ደግሞ ወደድኩሽ አፈቀርኩሽ የሚለውን ነገር መስራት ይፈልጋል እና በዚህ ምክንያት ክብር ዘበኛ ይሰርቀዋል፣ ይወስደዋል። ክብር ዘበኛ ይወስደውና military ያለብሰውና ይቀጥረዋል። እና military ሳይሆን military ከገባ በኋላ ወደ ሲቪል ለመለወጥ ችግር አለ እና አሁን የነበረበት ክፍል ቢጠይቅ military ስለሆነ በ military ስለገባ አንሰጥም ለማለት እንዲመች ነው ጀነራል መንግስቱ ይህንን ነገር ያደረጉት ማለት ነው። እና ጥላሁን military ለብሶ የክብር ዘበኛ አባል ሆኗል። ዜማዎች እየተሰጡት እየሰራ ነው ያለ። እና አቶ ዩኤል ዮሐንስ ይባላሉ እና እሳቸው ጃንሆይ ጋር ሁሉ ተካሰዋል። በጥላሁን ምክንያት ማለት ነው። ክስ ሲደርሱ እንግዲህ ጃንሆይ የሰጡትን መልስ እንግዲህ በግልጽ ባላቀውም በብዙ ባላቀውም ያው ሆኖ የክብር ዘበኛ ክፍል አሸንፎ ጥላሁን የክብር ዘበኛ አባል እንዲሆን ሆኗል።
እንደው በቃ ካነሳን አይቀር አሁን ደግሞ ወደ አንተ እንምጣና ድሮ ከነበሩት አርቲስቶች ጋር እንዴት ነው አሁን ያለ ግንኙነት? ከነጋሽ ማሙድ ጋር፣ ከነጋሽ አለማየሁ እሸቴ ጋር እና ከሌሎችም ድምፃውያን ጋር፣ ከነ ኃይልዬ ጋር ሊሆን ይችላል፣ ከነ አቦነሽ አድነው ጋር እንዴት ነው የመገናኘቱ እድሉ አለ?
በዚህ ላይ ጨምረ የምትመልሰው ጥያቄ ምንድን ነው? የክብር ዘበኛ አባልነት ወይም የክብር ዘበኛ ኦርኬስትራ የቀረው በምን ምክንያት ነው? ይህንን አስቀድመ ቀጥለ ያንን።
የክብር ዘበኛ ኦርኬስትራ የተበተነው በመንግስት ለውጥ ነው የተበተነ። ክፍሉ አላስፈላጊ ነገር ሆኖ በመገኘቱ ይሁን ሌላ ምክንያት ይኑረው ባይገባኝም በቃ እንደ ማንኛውም ሰራዊት ተበተን ተበተን ቀረ። ያ ነው እንትን ሊል ክፍሉ ሊፈርስ የቻለበት ምክንያት። የመገናኘቱ ጉዳይ አጋጣሚ ሆኖ በብሔራዊ ቲያትር በሚዘጋጁ አንዳንድ ፕሮግራሞች ላይ እጋበዛለሁ፣ እሄዳለሁ፣ አገኛቸዋለሁ። ጋሽ ማህሙድንም፣ ጋሽ አለማየሁንም፣ ጋሽ ታምራትንም እና ኃይሉንም ብዙዎቹን አገኛቸዋለሁ፣ እንገናኛለን።
በአሁኑ ሰዓት?
አዎ፣ በአሁኑ ሰዓት።
እሺ፣ ሌላ መጨመርልህ ነገር ምንድን ነው? ስለ አንድ ድምፃዊ ሰምተናል እና ያን ሰው ወደፊት በዚህ በአቢሲኒያን ቮይስ ፕሮግራማችን እንግዳ ማድረጋችን አይቀርም። እስቲ ካንተ አጠር ያለ ነገር ስለ እሱ እንስማ። መኮንን በቀለ የሚባል አርቲስት አለ ይባላል እና ስለ መኮንን በቀለ ትንሽ ነገር ብትነግረን።
አሁን ያለበትም ሁኔታ ያው ከሙዚቃ ርቆ ያው ሙዚቃዎቹ ብቻ በሚዲያ እየተለቀቁ የእሱ ማንነት ግን ተደብቆ ነው ያለውና እንደው ስለሱ ከወንድምነትም ከጓደኝነትም ከስራ ባልደረባነትም አንጻር እስኪ አንዳንድ ነገሮች ንገረን።
በእውነቱ እግዚአብሔር ይስጣችሁ ነው የምለው እኔ በበኩሌ። አዳማጭ ደግሞ ምን እንደሚል እግዚአብሔር ያውቃል። ይህንን ፕሮግራም ማዘጋጀታችሁ እጅግ እጅግ የሚያስደስት ነው፣ እጅግ የሚያኮራ ነው። ምክንያቱም በየቤታቸው ያሉ ታዋቂ የሆኑ ቆንጆ ድምፃውያኖች ተሸሽገው ቀርተዋል። ይህን ፕሮግራም በማዘጋጀታችሁ እንደው የኢትዮጵያ ሕዝብ በጣም ያመሰግናችኋል ብዬ ገምታለሁኝ። እውነት ለመናገር መኮንን በቀለ የሚባል ሰው ድምፁ እንቁ ነው። እጅግ በጣም ቆንጆ ድምፅ ያለው ድምፃዊ ነው እና ይሄ እድል እንዴት ላይ ደርሰው እንደቻለ አላቅም። ጓደኞቹ ሳያስታውሱት ቀርተው እንደሆነም አላውቅም።
የእሱም ፈቃደኛ አለመሆን እንደሆነም ሊገባኝ አልቻለም እንጂ መኮንን በቀለ ከካሴት ዓለም ካሴት የለውም። እኔ አላቅም፣ ያየሁት ነገር የለም። የቅርብ ጓደኛዬ ነው እና ድምፁ የኢትዮጵያ ሕዝብ መዝሙር ሲዘመር ምናልባት እንደው እንትን ብትሉት ስታገኙት ምናልባት ልታውቁት ትችላላችሁና ጎልቶ የሚወጣ ድምጽ ነው ያለው። በጣም በጉልህ ሁኔታ የሚወጣ ድምጽ ነው ያለውና የኢትዮጵያ ሕዝብ መዝሙር ሲዘመር፣ አሁን በደርግ ጊዜ ደግሞ እነዚህ የሚዘመሩ መዝሙሮች፣ ይሄ ሰራዊቱን ለማንቃት የሚደረጉ የሚቀርቡ መዝሙሮች ላይ ብዙ ጊዜ የእሱ ድምጾች አሉ። እና እንደው በተቻላችሁ አቅም እንደው የምታገኙበትን ምክንያት እንደው ዘዴ ፈልጋችሁ ብታገኙልኝና አንዴ እንደው ለኢትዮጵያ ሕዝብ ቢሰማ በጣም አድናቂያችሁ ነኝ። በጣም የማመሰግናችሁ ናችሁ።
ያው የአቢሲኒያን ቮይስ ፕሮግራም ዓላማም በዚህ በህይወት ተሞክሮ እንግዳ ውስጥ የምናካትተው እንደዚህ ቀደምት የነበሩና ጥሩ ስራ ሰርተው በአሁኑ ሰዓት ላይ ግን ከህዝብ እውቅና የራቁ ሰዎችን አምጥተን ከህዝብ ጋር ማስተዋወቅ ነውና መኮንን በቀለ አንድ ቀን እንግዳችን እንደሚሆን አንጠራጠርም።
አዎ፣ ከዚህም በተጨማሪ አድማጮቻችን እንግዲህ በየአካባቢያቸው ያሉ በፊት በእውቅና የነበሩና ለኢትዮጵያ ብዙ ስራ የሰሩ ካሉ በእኛን ማግኘትና ለሚዲያ ማቅረብ ትችላላችሁ። ወደ ጌች እናልፋለን። እስኪ
አሁን እንግዲህ ጌች በምን ሁኔታ ላይ ነው የምትገኘው? እስቲ።
እኔ እግዚአብሔር ይመስገን አሁን ቀደም ሲል እንዳቀረባችሁኝ ያው ድምፃዊ ነኝ፣ አሁንም ነኝ። በሌላ በኩል ዘበኛ ነኝ። የ2100፣ 2300፣ 400 የሚሆኑ ተማሪዎች አባት ነኝ። በጣም ማደንቃቸው ልጆች ናቸው። የትምህርት ቤቴ ውስጥ ያሉ ተማሪዎች በጣም ያፈቅሩኛል። እኔም በጣም በጣም ነው ማፈቅራቸው። ስቆጣቸው የሚሰሙኝ ናቸው። እንደ አባት ነው የሚያዩኝ፣ እንደ ታላቅ ወንድም ነው የሚያዩኝ። ተማሪዎቹ ብቻ ሳይሆኑ መምህራኖቹ፣ የቢሮ ሰራተኞቹ በጠቅላላ እጅግ በጣም ነው የሚያከብሩኝ፣ እጅግ በጣምም ነው የሚወዱኝ። እንግዲህ እግዚአብሔር አምላክ ይስጣቸው ብዬ ነው የምለው። ምክንያቱም እንደ ፍላጎቴ ነው የምሆነው፣ እንደፈለግኩ ነው የምሆነው፣ እኔ እንደምወድ ነው የሚሆነው። ምንም ስራ ቢሆንም የአለቆችን ትእዛዝ መቀበል ግዴታዬ ቢሆንም እንደፈለግኩ ነው የምሆነው እና እግዚአብሔር የተመሰገነ ይሁን።
የት ነው የምትሰራው?
ምስካየ ኅዙናን መድኃኔዓለም ገዳም ትምህርት ቤት ይባላል።
6 ኪሎ አካባቢ ያለው ማለት ነው። አይ በጣም በጣም ደስ ይላል። እሺ፣ ያው በመጨረሻ እንግዲህ ያው ጥያቄያችንን እያገባደድን ነው። እድሉን ለአንተ እንስጥህና ያው የምትለው ነገር ካለ ትለናለህ። ከዛ በተጨማሪም ደግሞ ያው እንግዲህ መጨረሻችን ስለሆነ አንድ ሙዚቃ አስቸግረን ነው የምንሄደው። የምትወደውን የምትፈልገው ሙዚቃ ማቅረብ ትችላለህ። የምትለውም ነገር ካለ ያው እድሉን ሰጥተናል።
እግዚአብሔር ይስጥልኝ። ምን ለማለት እፈልጋለሁ መሰለህ፣ የኢትዮጵያ ሬዲዮ ኤፍኤም እነዚህ የድሮ ዜማዎች ላይ አንድ ችግር አለ ብዬ አስባለሁ። በእኔ ምናልባት በሙያችሁ ጋዜጠኞች የሆናችሁ አዘጋጆች የሆናችሁ የራሳችሁ የሆነ የምታውቁት ነገር ሊኖር ይችላል። እኔን ግን እንደው የሚቆጨኝ ምንድነው፣ ተደጋጋሚ ዜማዎች መስማት ብዙ ደስ አይልም። እኔ በበኩሌ ደስ አይለኝም፣ አልወድምም። ምን ለማለት ፈልጌ ነው፣ ዜማዎች የድሮ ዜማዎች እናቀርባለን ይባላል። ለምሳሌ ያህል እሁድ ጠዋት እና ሰኞ ማታ በኢትዮጵያ ሬዲዮ የሚቀርቡ ነገሮች ዜማዎች አሉ። ነገሩ በጣም ቆንጆ ነው፣ ይወደዳልም። ግን መቅረብ የሚገባቸው ዜማዎች የጥንት ናቸው ተብሎ ከተባለ ከ50ዎቹ ወዲህ ያሉትን ዜማዎች ነው። ከ50ዎቹ እስከ 67 ያሉ ዜማዎች ናቸው ዜማዎች ብዬ የምለው እኔ በግሌ ለራሴ። እና 67 ወደዚህ ያሉ ዜማዎች እኔ ብዙ አይጥሙኝም፣ ብዙ አልደሰትባቸውም። የጥንት ከሆነ ያው የጥንቱ ሲቀርብ ነው ደስ የሚለው። ምናልባት አርጅታችኋል እና ሽማግሌዎች ናቸው አያስፈልጋችሁም የጥንት ዜማ ምናምን የምትሉት አይነት ነገር ካለ እኔ አላቅም። እንዴት ነው አሻሻልን ተብሎ ዜማዎቹን ማበላሸት ነው የተያዘው። በዚህ አጋጣሚ ጋሽ ታምራትን በጣም ላመሰግነው እወዳለሁ።
ጋሽ ታምራት ሞላ።
አዎ፣ በጣም ላመሰግነው እወዳለሁ። አሁን ከአሜሪካ ከተመለሰ ወዲህ ለሬዲዮ አንድ የሰጠው እንትን ነበር፣ መግለጫ ነበረ እና ትክክለኛውን ነገር ነው ያስቀመጠው። በጣም ደስ የሚል እንደው በሚያምር በቆንጆ ሁኔታ ነው ያስቀመጠው። ምክንያቱም እንደ ምሳሌ አሁንም ጋሽ ጥላሁን ጋር ነው የምመጣውና ጋሽ ጥላሁን አሻሻልኩ ብሎ የሰራቸው ዜማዎች እና የድሮዎቹ ሲታዩ ሰማይና ምድር ናቸው ልዩነታቸው። እንግዲህ እንደነዚህ አሻሻልኩ ተብሎ የሚሰሩት ዜማዎች ከመጥፋታቸው በፊት ራሱን የቻለ የጥንቱ ዜማ ይሄንን ይመስላል ብሎ ቁልጭ ብሎ መምጣት ያለበት ነገር ነው ብዬ ማስበውና እግዚአብሔር ይመስገን። እስቲ እንግዲህ እናንተ ጀምረናል ብላችሁናልና እግዚአብሔር ይስጣችሁ፣ እግዚአብሔር ዳር ያድርሳችሁ፣ መጨረሻውን ያሳምርላችሁ። ቆንጆ ይሆናል ብዬ ገምታለሁ።
እሺ እንግዲህ ጌታቸው ተካ፣ ያው የዛሬ ቃለ መጠይቃችንን እዚህ ላይ አብቅተናል። እንግዲህ የቀድሞ የክብር ዘበኛ ኦርኬስትራ አባልና ድምፃዊ አስር አለቃ ጌታቸው ተካ ጥሪያችንን አክብረህ ጊዜን ሰውተህ እዚህ ስቱዲዮአችን ድረስ በመገኘት የህይወት ተሞክሮ እንግዳችን ስለሆንክ ከልብ የመነጨ ምስጋናችንን እናቀርባለን።
ህይወት ስትናፍቀኝ አጠገቤ እያለች ነው እንግዲህ የጧት እንትን በመሆኑ መቼም ጎርነን ይላልና ድምጽ ይቅርታ ጠይቃለሁ። ሕይወት ስትናፍቀኝ አጠገቤ ያለች እንዲህ ያለ መውደድን ሎሬማ አይመች አለ ዘወትር እያየሁሽ ከተቸገርኩ በናፍቆትሽ በእኔ ግምት በዚህ ዓለም ከዚህ ይበልጥ ስቃይ የለም። በዓይን የታዩ የመናፈቅን ጣጣና በእኔ ላይ ነው እንጂ በሌሎች መች መጣና ለዘወትር እያየሁሽ ከተቸገርኩ በናፍቆትሽ በእኔ ግምት በዚህ ዓለም ከዚህ ይበልጥ ስቃይ የለም። በይ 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 ደህና ሁኝ በይ ደህና ሁኝ በይ ደህና ሁኝ በይ በይ ደህና ሁኝ በይ ደህና ሁኝ ደህና ሁኝ ከተለየሽኝ በይ ደህና ሁኝ ደህና ሁኝ ይላታል።
እድሜና ጤና ይስጥልን ብለናል። እግዚአብሔር ያክብርልን።
እግዚአብሔር ይስጥልኝ። ለእናንተም እግዚአብሔር ያክብርልኝ።